شباب اليوم، شباب اليوم، شباب اليوم مستقبل بلدنا، شباب اليوم.
تقبل الله منا ومنكم، عيد مبارك علينا وعليكم.
الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد. الله أكبر، الله أكبر، الله أكبر، لا إله إلا الله، الله أكبر، الله أكبر، ولله الحمد.
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን ሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
أعوذ بالله من الشيطان الرجيم. لقد كان لكم في رسول الله أسوة حسنة لمن كان يرجو الله واليوم الآخر، لمن كان يرجو الله واليوم الآخر وذكر الله كثيرا. ولما رأى المؤمنون الأحزاب قالوا هذا ما وعدنا الله ورسوله وصدق الله ورسوله وما زادهم إلا إيمانا وما زادهم إلا إيمانا وتسليما. من المؤمنين رجال صدقوا ما عاهدوا الله عليه، فمنهم من قضى نحبه ومنهم من ينتظر وما بدلوا تبديلا. ليجزي الله الصادقين بصدقهم ويعذب المنافقين إن شاء أو يتوب عليهم، إن الله كان غفورا رحيما. صدق الله العظيم.
አላህ ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን ሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተከበራችሁ ተመልካቾቻችን እንኳን ለ1443ኛ ዓመተ ሂጅራ የዒድ አልአድሃ በዓል በሰላም አደረሳችሁ። እነሆ የምንገኘው በአምባሳደር ሆቴል ነው። ልዩ የዒድ ፕሮግራም ነው። ወዶ ዘማች ወደ ታላቅነት የምናደርገው ጉዞ እንደቀጠለ ነው። በቅርቡ የተመለከታችሁት interview ዎች ነበሩ። የ interview በርካታ ሰዎች almost በሀገር ደረጃ ከ1000 በላይ ሰዎች ተመዝግበው በአዲስ አበባ በመቶዎች የሚቆጠሩ ሰዎችን interview አድርገን top አባላት top 50 A+ እና A ያገኙ ፕላቲኒየም እና gold plus member በሚል የመረጥናቸው ሰዎች ነበሩ። ለዛሬው ለዒድ አልአድሃ በዓል ፕሮግራም በዋናነት የ platinum members top 50 member ኦቹ ጋር በልዩ ሁኔታ የምናሳልፍበት ልዩ ፕሮግራም ነው የሚሆነው። እንኳን ደህና መጣችሁ፣ እንኳን ተቀላቀላችሁ። እኔ በነቢያት ታሪክ ውስጥ በጣም ከምወደው ነገሮች፣ የቁርአን አያዎች ውስጥ በጣም ከሚነካኝ ውስጥ ነቢላሂ ሙሳ ለነቢላሂ ሀሩን ነብይነትን የተመኙበት እና ዱዓ ያደረጉበት፣ እንዲሁም ደግሞ በወንድሜ አበርታኝ ብለው የተናገሩት ንግግር ሁሌም ውስጤ ይመላለሳል። እና አንድ ሰው ለብቻው በጣም ትንሽ ነው። ስንሰራ በፊት ወዶ ዘማች ላይ የተወሰኑ ሰዎችን በተለያየ ሁኔታ activity ውን ምንሰራው እኛ almost 5 10 ሰዎች ብቻ ነበርን እና ወንድሞች መጥተው ከጎናችን ሊያበረቱን፣ ክፍተታችንን ሊሞሉልን፣ እንዲሁም ደግሞ ጠንካራ ጎናችን ደግሞ አጠንክረው ሊሄዱ የሚችሉበት ወንድሞችና እህቶችን ማግኘት በጣም የሚያስደስት ነገር ነው። ሀሩኖቻችን ናቸው ማለት ነው። ለእኛ ብዙ ክፍተቶቻችንን፣ ብዙ እኛ ዘንድ የነበሩ እንትኖችን እንደምትሞሉን ተስፋ እናደርጋለን። ከወደፊታችን ደግሞ ብዙ የቤት ስራዎች እንደሚጠብቀን እናውቃለን። ያለብን የቤት ስራዎች ብዙ ናቸው። الواجبات أكثر من الأوقات፣ ያሉብን የቤት ስራዎች ከተሰጡን ጊዜዎች አንጻር እጅጉን የበዙ ናቸው። እኛ ወጥተን መስራት መሙላት ያለብን ብዙ ክፍተቶች እንዳሉ ይሰማናል። ኢንሻአላህ በዚህ የልዩ የዒድ አልአድሃ ፕሮግራም ላይ በጋራ ለማሳለፍ አክብራችሁን ስለመጣችሁ እናመሰግናለን። ኢንሻአላህ የተለያየ ፕሮግራሞች ይኖራሉ። አብራችሁን ቆዩ።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አፍናን አብዱ እባላለሁ። ፕላቲኒየም የወዶ ዘማች አዲስ ተቀላቃይ ነኝ። ወደዚህ team በመግባቴ በጣም ደስ ብሎኛል። Process ኡ በጣም ትንሽ ከበድ ይል ነበር። እንደ አጋጣሚ ነበረ ከእህቴ ጋር ቲቪ እያየን ማስታወቂያ ሲመጣ የተመዘገብኩት ማለት ነው። እና interview ላይ ትንሽ ከበድ ብሎ ነበረ እና ማልፍ አልመሰለኝም ነበር። እና ከ2 ወር በኋላ I think እንደዛ ነበር ተደውሎ የተጠራሁት። እና በጣም ነበር ማለት golden ምናምን እያለ የምናድግ መስሎኝ ነበር። እና በአንዴ ፕላቲኒየም ናችሁ ስንባል በጣም ነው ደስ ያለኝ። እና የደወለ ልጅ ሁላ ደንግጦ ነበረ። አልፈሻል ወይ ሲለኝ አልፈሻል ሲለኝ በጣም ነበር ደስ ያለኝ። እና ከዚህ team ጋር በመቀላቀሌ በጣም ደስተኛ ነኝ። በጣም ለወጣቶች ብዙ ነገሮችን እንደማበረክት፣ በዛ ውስጥ ብዙ ነገሮችን እንደምናሳካ ከዚህ team ጋር አምናለሁኝ። እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ኢክራም አብዱልአዚዝ እባላለሁ። የወዶ ዘማች platinum level member ነኝ። ወዶ ዘማች ተምሳሌታዊ ወጣት እንደመሆኑ ኢንሻአላህ ወደፊት ኢርቲባት ትስስራችን የሚጠናከርበት፣ ፊቃችን የሚፈተሽበት፣ ጣዓችን የሚታይበት team እንደሚሆን ባለሙሉ እምነት ነኝ። በመጨረሻም ለኢዱል አድሃ ለአረፋ በዓል እንኳን በሰላም አደረሳችሁ ማለት እፈልጋለሁ።
السلام عليكم ورحمة الله وبركاته። عيدكم مبارك، تقبل الله منا ومنكم صالح الأعمال። ስሜ ሙከረም አብዱራህማን ይባላል። የወዶ ዘማች platinum member አባል ነኝ። ያው ወዶ ዘማች ለመግባት የፈለኩበት ምክንያት ደግሞ ያው ኢስላምን ለመካደምና ኢስላምን ለመኖር ነው።
አሰላሙ አለይኩም ወረህመቱላሂ ወበረካቱ።
ወአለይኩም ሰላም ወረህመቱላሂ ወበረካቱ።
በድጋሚ እንኳን ለኢደል አድሃ 1443ኛውን ዓመተ ሂጅራ በዓል በሰላም አደረሳችሁ እንላለን። አሁን እንደ ወዶ ዘማች ወጣታዊ ተምሳሌት የተለያዩ ጨዋታዎችን እንጫወታለን። በዚህ በአምባሳደር ሆቴል ውስጥ ያዘጋጀነው ልዩ መርሃ ግብራችን ነው። ኢንሻአላህ እነዚህ ጨዋታዎች እንደምታዩቸው የተደረደሩ cup ኦች አሉ። እነዚህን cup ኦች ወረቀቶቹን ቀስ ብሎ በመሳብ ታችኛው cup ውስጥ መክተት ነው ማለት ነው። So ጨዋታው በጣም ቀላል ነው። ህጉም በጣም ቀላል ነው። የወደቀበት ኢንሻአላህ ያው አይባረርም፣ እያነሳ ይሞክራል። ስለዚህ በጎ ፈቃደኞች ሁለት እንፈልጋለን volunteer።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ቢስሚላህ ራህማን ራሂም። ሰላም አለይኩም ወራህመቱላሂ ወበረካቱ። ሂንዲያ ሻፊ ይባላለሁኝ። የወዶ ዘማች platinum member ነኝ። የተለያዩ ወጣቶች የሚውሉበትን ከማያውቁ፣ አላማቸውን የሚያሳኩበትን መንገድ ከሌላቸው እህቶች መካከል ነበርኩኝ። ይህንንም አጋጣሚ ስላገኘው በጣም ደስተኛ ነኝ። በተጨማሪ ለመላው የእስልምና እምነት ተከታዮች፣ ለወዶ ዘማች member ኦች፣ ቀሪም ለጀማዎቼ፣ ለቤተሰቦቼ ኢድ ሙባረክ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። በመጀመሪያ በሀገር ውስጥም ለምትገኙ እንዲሁም በውጭ ለምትገኙ የመላው እስልምና ሃይማኖት ተከታዮች እንኳን ለ1443ኛው የኢድ አል አድሃ በዓል አረፋ በዓል በሰላም አደረሳችሁ አደረሰን እላለሁ። ወዶ ዘማች ስሜ ኸይረዲን አብደላ ይባላል። የወዶ ዘማች የ platinum member አባል ነኝ። እንኳን አደረሳችሁ ለማለት የምፈልገው ለውድ ቤተሰቦቼ እንዲሁም ደግሞ ሁልጊዜ support ለሚያደርገኝ አጎቴ እንኳን ለኢድ አል አድሃ በዓል በሰላም አደረሳችሁ ለማለት ፈልጋለሁ። አመሰግናለሁ።
ብስሚላህ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ረጀብ መህዲ ይባላለሁ። ወዶ ዘማች ስለተቀላቀልኩኝ በጣም ደስ ብሎኛል። እንኳን ለ1443ኛ ዓመተ ሂጅራ ኢድ አል አድሃ በሰላም አደረሳችሁ እላለሁ።
እሺ እንጀምራለን። So ቀስ ብላችሁ ማየት ትችላላችሁ፣ መገመት ትችላላችሁ፣ ጂኦሜትሪ ምናምን በአይናችሁ መስራት ትችላላችሁ። ከዛም ቀስ ብላችሁ ሳብ ማድረግ ነው። ከወደቀባችሁ አንስታችሁ መሞከር ድጋሚ ትችላላችሁ። ጥሩ ለፈን ጥሩ ነው። በእጅ መክተት አይቻልም። ትንሽ ደቂቃ ነው ያላችሁ። በጣም ከብዷችኋል።
በጣም በጣም።
አንሱ አንሱ፣ ማንሳት ትችላለህ።
አይገባም።
ጨረስክ?
እሺ።
እንቋጨው እንቋጨው። ጨዋታው በጣም ከብዷችኋል።
ቀላል ነበር። ምንም አይደለም።
እሺ፣ በቀኝ በኩል ያለው ወንድማችን ይህንን ጨዋታ አሸንፏል። ሞራል ስጡልና ወደ
ሰላም አለይኩም። ስሜ ሀናን ጀማል ይባላል። የወዶ ዘማች አዲስ ተቀላቃይ ነኝ። እንደ አጋጣሚ ምዝገባውን የሰማሁት ማለት ወዶ ዘማችን መግባት እንደምፈልግ ጓደኛዬ ታውቅ ነበረና ደውላ ወዶ ዘማች እኮ ምዝገባ ምናምን ነገር ተጀምሯል አለችኝ። እንዴ ወላሂ ምናምን ብያት እንደውም እሷ አብሮ አልመዘገብ ብላኝ ነበርና ብቻዬን ነበር የተመዘገብኩት። እና በዚህ አጋጣሚ እሷን በጣም ማመስገን እፈልጋለሁ። እሷ ናት የነገረችኝ። ያው ባትነግረኝ አልቀላቀልም ነበረ። እና interview ወላሂ በጣም ያስፈራ ነበር። ማለት እኔ ማልፍ አልመሰለኝም ነበር። ማለት ነጥብ ይያዝብኛል ብዬም ደግሞ ያሰብኩት ይሄ በወረቀት የሆነ ርዕስ ተሰጥቶ ቆማችሁ ንግግር አድርጉ የሚል ነገር ነበር እና እሱ ትንሽ ከበድ ብሎኝ ነበር። እና 2 ወር ምናምን አካባቢ ቆይተው ነው የደወሉልኝ እና ሲደወልልኝ class ነበርኩ። እንደውም በጣም ነበር ደስ ያለኝ እና ወዶ ዘማችን በመቀላቀሌ በጣም ደስተኛ ነኝ። አልሐምዱሊላህ። እንኳን ለ1443ኛው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኦሳማ ወል እባላለሁኝ። የወዶ ዘማች platinum member አባል ነኝ። ወዶ ዘማች በቀጣይ ሊሰራቸው ያሰባቸው በጣም ትላልቅ ፕሮጀክቶች አሉ።
እነዚህ ትላልቅ ፕሮጀክቶች ላይ ለመሳተፍ በዋናነት platinum member በመሆኔ በጣም ደስተኛ ነኝ። ይሄው እነሆ ዛሬ አንድ ብሎ ጀምሯል። ኢንሻአላህ በቀጣይ ለሌሎች ተምሳሌት የምንሆን ወደ ከፍታ የምንጓዝበት እንደሚሆን ተስፋ አደርጋለሁኝ። በመጨረሻም የእንኳን አደረሳችሁ መልእክት ማስተላለፍ እፈልጋለሁ። በመላው ዓለም ለምትገኙ ሙስሊሞች እንኳን አደረሳችሁ ማለት እፈልጋለሁ። በተለይም ለቤተሰቦቼ፣ ለእናቴ ለሳዲያና ለአባቴ ለአወል እንኳን አደረሳችሁ ማለት እፈልጋለሁኝ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ናይማ ሀይረዲን እባላለሁ። የወዶ ዘማች የ platinum member ነኝ። ወዶ ዘማች በመመረጤ ደስ ብሎኛል። ኢድ ሙባረክ፣ ተቀበለላህ ሚና ወሚንኩም ሷሊሐል አዕማል።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ እዚህ የምትገኙ ውድ የወዶ ዘማች platinum member አባላትና እንዲሁም በቲቪ የምትመለከቱን የወዶ ዘማች ቤተሰቦች እንኳን ለ1443ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ እንላለን። ከዚህ ከአምባሳደር ሆቴል የምናደርገው የልዩ የኢድ ፕሮግራማችን እንደቀጠለ ነው። አሁን የጨዋታ ጊዜ ላይ ደርሰናል። So ይህንን ጨዋታ ሁለት ከጀርባ የምትመለከቷቸው በጎ ፈቃደኞች ወይንም volunteer ወዶ ዘማች አባላቶች ይገኛሉ። እዚህ ጋር የምታዩት cup ኦች ናቸው። እጄ ላይ የቴኒስ ኳሶች ይገኛሉ። ሁለቱም ወደዚህ ይመጡና በተሰጣቸው 3 ደቂቃ ጊዜ ውስጥ ብዙ ኳስ አንጥሮ በማስገባት ጨዋታውን ይጫወታሉ ማለት ነው። እዚህ ጋር የምትመለከቱት የወዶ ዘማች ልዩ የኮፍያ ቅርጫት ነው። ስለዚህ ከዚህ ውስጥ እያነሱ እየተጫወቱ በ3 ደቂቃ ውስጥ ብዙ score ያደረገ ሰው መጨረሻ ላይ ኢንሻአላህ ምንሸልም ይሆናል በጋራ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ኢክራም ባህሩ እባላለሁ። የወዶ ዘማች platinum member ነኝ። ወዶ ዘማችን የተቀላቀልኩት social media ላይ እየተጠቀምኩ ያለ ዝም ብዬ ማስታወቂያውን አየሁት። Apply አድርጉ ምናምን የሚል ነገር ነበረ እና apply ያደረግኩኝ። Interview session ነበራቸው። Interview ትንሽ ከበድ ይላል። እንደሌላ አይነት አይደለም interview ኣቸው። አንድ በጣም የወደድኩላቸው ነገር ራሳችን select የምናደርገው ጥያቄ ነበር። አንድ ጥያቄ እናነሳና ቆመን የምናወራው ነበርና ትንሽ እሱ challenge ነበረው። ከዛ ከቆየ በኋላ ስራ ላይ ሆኜ ነው ሲደወልልኝ ከወዶ ዘማች ነው ምናምን ሲለኝ በጣም የደነገጥኩት፣ ማልፍም አልመሰለኝም። ከዛ ያው ይሄን team join አድርጌያለሁ። Group ኡም በጣም ደስ የሚል ነው። እንደጠበቅኩት ነው። ከጠበቅኩትም በላይ ሆኖ አግኝቼዋለሁ። የተለያዩ አቅም ያላቸው ወጣቶች አሉ። ከተለያዩ ከታችም ከታች ከ12ኛ ክፍል ጀምሮ እስከ ታች masters PhD ድረስ ያሉ ልጆች አሉና የተለያዩ ልምድ ልውውጦችን እያደረግን ነው እና የዚህ አባል በመሆኔ አንደኛ እድለኛ ነኝ። እንኳን ለ1443ኛው ኢድ አል አድሃ አረፋ በዓል በሰላም አደረሳችሁ።
ቢስሚላህ፣ ሰላም አለይኩም ወረህመቱላሂ ወበረካቱ። ስሜ ረሂማ ዳና ይባላል። የወዶ ዘማች የ platinum member አባል ነኝ። ወዶ ዘማችን የተቀላቀልኩት ያው በቲቪ ሚንበር ቲቪ ላይ እያየሁኝ ብዙ ነገሮችን አይ ነበር እና በጣም የሚስቡኝ ነበር ወጣቶች እዛ ላይ የሚያደርጉት ነገር በጣም ነበር attract የሚያደርገኝ እና አዲስ አባሎችን መቀበል እንፈልጋለን የሚል ማስታወቂያ ሳይ ቀጥታ ነው ፎርሙን የሞላሁት። ከዛም ይኸው አሁን በአባልነት እየቀጠልኩ እገኛለሁ ማለት ነው። ለመላው የሙስሊም ማህበረሰብ እንኳን ለኢድ አል አድሃ አረፋ በዓል በሰላም አደረሳችሁ አደረሰን። ለእናቴ ለከድጃ አብደላ፣ ለአባቴ፣ በአጠቃላይ ለሙስሊም ህብረተሰቦችና ለጓደኞቼም እንኳን አደረሳችሁ እላለሁ።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ጀምር። ሰዓት አልቋል። እህታችን ፌሩዝ በቀኝ በኩል ሶስት ኳሶችን በማስገባት 3-0 በሆነ ውጤት ውድድሩን አሸንፋለች። ኢንሻአላህ መጨረሻ ላይ የምንሸልማት ይሆናል። ሁለቱንም በጭብጨባ ተቀበሉ።
ውድና የተከበራችሁ ተመልካቾቻችን እንግዲህ አሁንም ቀጥለናል። ዛሬ ቀኑ ዒድ ነው። ዒድ ደግሞ የደስታ ቀን ነውና ወዶ ዘማች የ platinum members አባላት ልዩ ልዩ የመዝናኛ ፕሮግራሞችን በማካሄድ ላይ እንገኛለን። አሁን የመጨረሻውን ጨዋታ እንጫወታለን። ከጀርባዬ የምትመለከቷቸው ሁለት ትላልቅ ሰዎች አሉ። ለዚህ ተብለው የተመረጡ ናቸው። ቀኝ በኩል ዚዳን አለ፣ በግራዬ በኩል ደግሞ አቶ ሚፍታ አሉ። ሚፍታ የወዶ ዘማች የስፖርት department head ኃላፊ ናቸው። So ሁለቱንም በእግር የሚደረግ ጨዋታ ስለሆነ ዚዳንን ከውጭ ሚፍታህን ደግሞ ከ department ኡ ኃላፊ አምጥተናል ማለት ነው፣ ከስፖርት department። ስለዚህ ጨዋታው በጣም ቀላል ነው። ሁለቱም እግራቸው ላይ የታሰረ አፉፋ አለ። ይህንን አፉፋ እሱ የእሱን ያፈነዳል ወይም ደግሞ እሱ የእሱን ያፈነዳል ማለት ነው። So ቀድሞ ባፈነዳ ነው ጨዋታው። ውድድሩን ለመጀመር መጀመሪያ የእናንተ ሞራል። ውድድሩን ቢስሚላህ ብለን ነው የምንጀምረው። አንድ ለሶስት አንልም። ቢስሚላህ። ኧረ ረከቦቱን ምንም ሊጠጋጉ አልቻሉም። ስለዚህ ህጉ አፉፋው ባለበት ነው የምትሆኑት።
እንደዚህ
መዞር አይቻልም። ተግባባን? ጀምር። ዚዳን ኢቴዲን ወይንም ዚነዲን ዚዳን አልተቻለም። አሁንም ስፖርት እሺ፣ ቀልብ እንዳታረግበት አፍ እንዳለ ተራብሽ። ሁለቱንም እጅግ አድርገን እናመሰግናለን። ፕሮግራማችን አሁንም ይቀጥላል። አብራችሁን ቆዩ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ሀናን ሙባረክ ይባላል። ያው የወዶ ዘማች አባል ነኝ። እዚህ ውስጥ የተሻለ ነገር ለመስራትና ራሴን የምለውጥበት መንገድ ነው ብዬ አስባለሁ። ለመላው ለኢትዮጵያ ሕዝብ እና ለወዶ ዘማች አባላት በአጠቃላይ እና ለውዷ እናቴ አስማ ሽፋ፣ ለጓደኞቼ በአጠቃላይ እንኳን ለኢድ አል አድሃ አረፋ በዓል እንኳን አደረሳችሁ።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ጀማል እባላለሁ። የወዶ ዘማች የፕላቲኒየም ደረጃ member ነኝ። ወዶ ዘማች ከዚህ በኋላ ብዙ የተሻሉ ስራዎችን ይሰራ ብዬ አምናለሁ። ከኔም ብዙ ነገሮች ለማድረግ ሙሉ ዝግጁ ነኝ ኢንሻአላህ። እና ሁላችሁንም እንኳን ደስ አላችሁ። የዚህ member አባል የሆናችሁም እንኳን ከእናንተ ጋር ስለተቀላቀልኩ በጣም በጣም ደስ ብሎኛል ከእናንተ ጋር አባል በመሆኔ። ስለዚህ ኢንሻአላህ አብረን ብዙ ነገሮች እንሰራለን። ሌላው እንኳን አደረሳችሁ ማለት ማስተላለፍ የምፈልገው ለቤተሰቦቼ ነው። ለውዷ እናቴ ሀሊማ ሰይድ፣ ለአባቴ ይመር ኢብራሂም፣ እንደዚሁም በጣም ለመወዳቸው እህቶቼ ተስሊም ዑመር እና ሀይባ ዑመር እንኳን ለዚህ ለተከበረ ወር አደረሳችሁ እላለሁ። በአጠቃላይ ለዓለም ሕዝብ በሙሉ እና ለመላው ኢትዮጵያውያን እንኳን ለተከበረው የኢድ አል አድሃ አረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። አመሰግናለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ ሲትራ መሐመድ ነው። ወደ ወዶ ዘማች የተቀላቀልኩበት አላማ ስላለኝና እየፈለግኩትን በነበረበት ሰዓት ነው። የተቀላቀልኩበት ምክንያት ኸይር ስራዎች ላይ መሳተፍ ስለምፈልግ ነው እና ወዶ ዘማች አብዛኛው ፕሮግራሙ ኸይር ስራዎች ዳዋ ላይ ያተኩራል እና ያንን ፕሮግራም ወድጄውና መቀላቀል ስለፈለግኩ ነው። በመጨረሻ ለ1443ኛው የኢድ አል አድሃ አረፋ በዓል እንኳን አደረሳችሁ።
ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል። አሪፍ ቆይታ እያደረጋችሁ እንደሆነ ተስፋ እናደርጋለን። በቀጣይ ወንድም ሰሚር መንሱርን ጋብዛለሁ። Interview session ላይ አብሮን የነበረ ወንድማችን ነው። በወዶ ዘማች እንቅስቃሴም ላይ ሰፊ ሚናዎችን እየተጫወተ ይገኛል። ኢንጂነር ሰሚር መንሱርን ጋብዘዋለሁ።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ሰላም አለይኩም ወራህመቱላህ ወበረካቱ።
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على رسول الله صلى الله عليه وسلم። كل عام وأنتم بخير، عيد مبارك، تقبل الله منا ومنكم صالح الأعمال። አላህ سبحانه وتعالى እድሉን ሰጥቶን ለዚህ ታላቅ ቀን ስላደረሰን ረበል ዓለሚንን እናመሰግነዋለን። ስለዚህ እናንተም እንኳን አደረሳችሁ፣ ዒድ ሙባረክ ማለት ፈልጋለሁ። ለወዶ ዘማች የአሸናፊዎች አሸናፊ ወይም ደግሞ ብዙ ርቀት አልፋችሁ ተሻግራችሁ በብዙ አማራጭ አላህ ሱብሓነሁ ወተዓላ ከብዙ ስብስቦች ውስጥ እናንተን ለይቶ እዚህ ጋር ተሰብስበን በቀጣዩን የወዶ ዘማች ዕጣ ፈንታ ማውራት በምትችሉበት ደረጃ በመገናኘታችሁ እኔ የተሰማኝ ደስታ ማስተላለፍ ፈልጋለሁ። መጀመሪያ እንደምታውቁት የተከታታይ የነበሩት የወዶ ዘማች የማጣሪያ ወይም ደግሞ interview አለ፣ ሌሎች ተጨማሪ መስፈርቶችን ባሟላ መልኩ የተደረጉ ብዙ ርቀቶችን ተሳትፋችሁ አልፋችኋልና በዛ ውስጥ የተሰማኝና ያየኋቸውን ነገሮች የተወሰኑ ነገሮች ላካፍላችሁ። ኢድ ነውና ጥሩ ነገሮችንም መተዋወስ እግረ መንገዱ በጣም ቆንጆ ነው በሚል ማለት ነው። ምክንያቱም ሐጅ ሲባል የሐጅ ወቅቱ ከኢባዳ ተግባሩ በተጨማሪ ዓለም ላይ ያሉ ሙስሊሞች በሙሉ በአጠቃላይ ተሰብስበው ስላሉበት ተጨባጭና ነባራዊ ሁኔታ የሚመካከሩበት፣ አቅጣጫ የሚለዋወጡበት ትልቅ ዓለማዊ ወይም ዓመታዊ የኮንፈረንስን በለው ወይም ዓመታዊ ሙእተመር ነው ወይም ሁሉን አቀፍ ማዕከል ነው። ከኢባዳው በተጨማሪ ትልልቁ ቀናቶች ከማለፋቸውም ጋር እግረ መንገድ ሙስሊሞች ተሰብስበው ስላሉበት ተጨባጭ የሚወያዩበት ነውና ምናልባት ወዶ ዘማች ደግሞ ተሰብስቦ እንደ ወጣት የሀገራችን ሙስሊሞች ያሉበትን፣ በተለይ የሀገራችን ሙስሊሙ ወጣት ከዛም አልፎ ደግሞ ለሌላው ማህበረሰብ መድረስ የሚችል ስብስብ ከፊት ለፊት ይታየኛልና እሱ ላይ የተሰሙኝን ነገሮች ላካፍላችሁ። እንደምታውቁት ነቢዩ ዓለይሂ ሰላቱ ወሰላም ያው ለወጣቶች የሰጡት ቦታ በጣም ትልቅ ነው። ዲናችንም የሰጠው ለእስልምና የሰጠው ማን ነው ለወጣቶች የሰጠው ቦታ እጅግ በጣም ሰፊ ነው፣ በጣም ግዙፍ ነው። በጣም ግን የሚገርመኝ ንግግራቸው ውስጥ በጣም ትልልቅ ሰዎች ከመኖራቸው ጋር፣ አዋቂዎች ከመኖራቸው ጋር፣ ታላላቅ ስብዕናዎች ከመኖራቸውም ጋር ግን ዲን አንድ እርከን ወደፊት የተሻገረባቸውን ለውጥ በትክክለኛ መንፈሱና ቁመናው የመጣባቸውን አጋጣሚዎች ሲናገሩ ነብዩ ዓለይሂ ሰላቱ ሰላም አንደኛው እና ሁሌም የሚነካኝ እና በወጣትነት እድሜ እኔም የተወሰነች ነገር ሳላስተላልፍ ማለፍ በጣም ቅር ከሚሉኝ ነገሮች ውስጥ ኑሲርቱ ቢሸባብ ያሉት ነው ነብዩ ዓለይሂ ሰላቱ ወሰላም። እኔ የታገዝኩት በማን ነው? በወጣቶች ነው። ወጣት ጋር በጣም ብዙ ነገር ስላለ ማለት ነው። ጊዜው አለ፣ ጉልበቱ አለ፣ እውቀቱ አለ። ምንም ነገር ልስራ ቢል መስራት የሚያስችል የውስጥ ኃይል ብርታት ያገኛልና በዛ ሂደት ውስጥ ወዶ ዘማች አባላቶቹን በሚመለምልበት ሰዓት interview ላይ ተሳትፌያለሁ። ከብዙዎቻችሁ ጋር በተለይ ቢያንስ ተያይተናል። ከገሚሶቻችሁ ጋር ደግሞ ፊት ለፊት ቁጭ ብለን ረጅም ሰዓት አሳልፈናል። በዛ ውስጥ ያስተዋልኩትና የተረዳሁት በጣም የሚገርም ነገር አለ። የምርም ነብዩ ዓለይሂ ሰላቱ ወሰላም ለካ ኑሲርቱ ቢሸባብ ያሉት በወጣት ተረድቻለሁ፣ ይሄ ዲን አንድ ወደፊት እንዲራመድ ሰዎች ዘንድ እንዲደርስ ምክንያት የሆነው ለካ ወጣት ነው የሚለው የምር ከነ ሙሉ ግርማ ሞገሱን ያየሁት። እንደ ሀገርም እንደ ሀገር ወደ ራሳችን ስንመለከት፣ ወዳለንበት ተጨባጭ ስንመለከት የሚያሳዝኑ፣ የሚያስከፉ፣ ምናልባትም አንገት ዝቅ የሚያሰኙ በጣም ብዙ ነገሮች ከመኖራቸውም ጋር ለካ ግን ሌላኛውን ገጽታችንን አላየነውም። ሌላኛውን ገጽታችን አላየነውም። ያ ገጽታ ምንድነው? በጣም ተስፋ የተሞላበት ለካ ለዚች ሀገር ትልቅ ሚና መጫወት የሚችሉ፣ ረዥም ርቀት መጓዝ የሚችሉ አላህ ሱብሓነሁ ወተዓላ እድሉን የሰጣቸው በርካታ ወጣቶች እንዳሉን ግን አይቻለሁ። በጣም በርካታ ወጣቶች እንዳሉን አይቻለሁ። ለዛም ነው የ interview ዎቹ ላይ ካያችሁ አንዳንድ ጥያቄዎች ራስሽን የኢትዮጵያ ወጣቶች ፕሬዝዳንት ሆነሽ ከዛ ፓርላማ ፊት ቀርበሽ ስለ ኢትዮጵያ ሙስሊሞች ወይም ስለ ኢትዮጵያ ወጣቶችን ወክላችሁ ንግግር ብታደርጉ ወይም መሪ ብትሆኑ የሚሉ ነገሮች ነበሩት አይደል? ለምን እንደዛ ጥያቄዎች መጠየቅ ያስፈልገው? ያው እይታችንን ማየቱ እንዳለው ሆኖ ግን አላህ ሱብሓነሁ ወተዓላ ለባሮቹ የሚወደውን ነብዩ ዓለይሂ ሰላቱ ወሰላም ሲነግሩን ምንድን ነው? ኢነላሃ ዩሒቡ መዓሊየል ኡሙር ወየክረሁ ሰፋሲፈሃ። አላህ ሱብሓነሁ ወተዓላ ለባሮቹ የሚወደው የነገሮችን ከፍታ ነው፣ ትልልቅ ነገሮችን ነው፣ ላዕላይ የሆኑ ነገሮችን ነው የሚወደው። ወየክረሁ ሰፋሲፈሃ፣ ዝቅ ያሉ ነገሮችን፣ ወረድ ያሉ ነገሮችን እና ተራ የሆኑ ነገሮችን አላህ ሱብሓነሁ ወተዓላ አይወድም። ስለዚህ በዚህ አጋጣሚ አላህ ሱብሓነሁ ወተዓላ ወዶ ዘማችን ተቀላቅላችሁ የወዶ ዘማችን ሀሳብና መንፈስ የዱላ ቅብብሎች ነውና ወደፊት ለማራመድ ከኋላ ለሚመጡ ታናናሾቻችሁ ልታቀብሉ፣ ከፊት ለፊቶቻችሁ ለቀደሙ ደግሞ አርአያ ልትሆኑ ትልቅ አጋጣሚ የተፈጠረበት እድል ሆኖ አግኝቼዋለሁ። በዛ ርቀት ውስጥ ብዙ ወንድምና እህቶችን አፍርቻለሁ ብዬ አስባለሁ። ወይም ብዙ ወንድምና እህቶችን አግኝቻለሁ። ሀቂቃ ለሙጃመላ አይደለም ወይም ለማስመሰል ለምንም ሳይሆን፣ ኢድ ስለሆነም ጥሩ ሀሳብና መንፈስ መለዋወጥ ብቻም ስለሆነ ሳይሆን የምር የምር ሀቂቃ ማለት ነው በደንብ ራሳችሁን ትክክለኛው ቦታውን እንዳገኛችሁ ትክክለኛው ቦታውን መስጠታችሁን እርግጠኛ እንድትሆኑ አደራ ማለት እፈልጋለሁ። አንድ ታላቅ ኢማም እንደሚሉት ሰዎች ካለንበት ተጨባጭ ባለንበት ነባራዊ ሁኔታ ውስጥ ሆነን ብዙ ነገሮችን ልናስብ እንችላለን። ብዙ ነገሮችን ልንመኝ ልናይ እንችላለን። ነገር ግን ምን ይላሉ? አላህ ሱብሓነሁ ወተዓላ የሰጣችሁ ደረጃ፣ አላህ ሱብሓነሁ ወተዓላ የሰጠን ክብርና ቦታ ላቅ ያለ ነውና ላ ቱሰጊሩ አንፉሰኩም፣ ራሳችሁን ዝቅ አታድርጉ ወይም ራሳችሁን አሳንሳችሁ እንዳታዩ። ለምን አንድ ትልቅ ኡስታዝ ሲል እንደሰማሁት እኛ ሀገር ላይ አጠቃላይ አሁን የሀገራችን ህዝብ ወደ 120 ሚሊዮን አካባቢ ተጠግቷል። 60 ሚሊዮን ህዝብ ሙስሊም አለ። 60 ሚሊዮን የሆነ ህዝብ ደግሞ ዳዕዋ የሚፈልግ የወዶ ዘማችን ጥሪ የወዶ ዘማቾችን መልእክት ለማድመጥ ቀንና ማታ የሚጠባበቅ 60 ሚሊዮን ህዝብ አለ ነው። ስለዚህ ለዛ ህዝብ መድረስ የሚያስችል ልክ እንደ አረንጓዴ ጎርፍ እንደለበሳችሁ ቲሸርት ሰው ዘንድ መድረስ የሚችል ሰው ለዝ ተስፋን የተሻለን ነገር የነገን ገጽታ የነገን ማማር ማሳየት የምትችሉበት ትልቅ አጋጣሚ እንደሆነ ተስፋ አደርጋለሁ። ስለዚህ ረዥም ርቀት አልፋችሁ ተሻግራችሁ የወዶ ዘማች አመራር አባላት ሆናችሁ በዛ ርቀት ለመጓዝ መቻላችሁ ለኔ ትልቅ ደስታ ይሰማኛል። እናንተም ለራሳችሁ ብታመሰግኑ ደስ ይለኛል። ጀዛኩሙላህ ኸይር፣ ባረከላሁ ፊኩም። ቀኑ ዒድ ነው። በጣም የተለየ ስሜት አለው። ከወዶ ዘማች አመራሮች ጋር ከወዶ ዘማች ትልልቅ ስራ ከሚሰሩ ወንድምና እህቶች ወጣት ወንድምና እህቶቼ ጋር በማሳለፌ ደስ ብሎኛል። ጀዛኩሙላህ ኸይር። ሰላም አለይኩም ወራህመቱላህ።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ሰሚራ ሀሰን ይባላል። የወዶ ዘማች የ platinum member አባል ነኝ። Join ያደረግኩት እንደሌላው በ social media ባገኘሁት like የመጣ approach ነው። አባል በመሆኔ በጣም ደስተኛ ነኝ። ብዙ ስራ እንደምሰራ ተስፋ አደርጋለሁ። እንደሚጠበቅብኝም አምናለሁ።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ሰላሙ አለይኩም ወራህመቱላሂ ወበረካቱ። ስሜ ቶፊቅ አህመድ ሰኢድ እባላለሁ። የወዶ ዘማች የፕላቲኒየም አባል ነኝ። ወዶ ዘማችን የተቀላቀልኩት ያው በ social media ላይ የተላለፈውን መልእክት ከሰማሁ በኋላ ያው interview አድርጌ አሁን አለፌ ከመጨረሻዎቹ 50ዎቹ ውስጥ ገብቻለሁ ማለት ነው። እንኳን አደረሳችሁ ማለት የምፈልገው ለእናቴ ለሙሪዳ ሀዲ፣ ለወንድሜ አብዱራህማን ዙቤር እንዲሁም ለእናቴ ለነፊሳ አብዱራህማን፣ ሁለት እናት ነው ያለኝ። ለሁለቱም እናቶቼ እንኳን ለኢድ አልአድሃ አረፋ በሰላም አደረሳችሁ። እንዲሁም ለመላው የወዶ ዘማች አባላት እንኳን አደረሳችሁ። አመሰግናለሁ።
አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ አብደላ አህመድ ይባላል። እዚህ የታላቅ ጉዞ አካል መሆን ይችላል። ኢንሻአላህ ወደ platinum member እንደመጣሁኝ በቀጣይነት ደግሞ ወዶ ዘማችን ከፊት ሆኖ ከሚመሩት ሰዎች አንዱ ይሆናለሁ ብዬ ተስፋ አለኝ ኢንሻአላህ። ከዚህ ጋር ተያይዞ በዛሬው በ1443ኛው ዓመተ ሂጅራ የኢድ አል አድሃ አረፋ በዓል ላይ እንኳን አደረሳችሁ ለማለት የሚፈልገው በመጀመሪያ ደረጃ ቤተሰቦችን እናቴ ሀሊማ ኤጎ እንዲሁም አባቴ አህመድ ሼካን ሲሆን በመቀጠልም ደግሞ የወዶ ዘማች platinum member እንዲሁም መላው የወዶ ዘማች ቤተሰብ ከዛም ባለፈ ደግሞ ሙስሊሞችን እንኳን ለዚህ ለ1443ኛው የኢድ አልአድሃ አረፋ በዓል በሰላም አደረሳችሁ እላለሁ። ተቀበለ ላሁ ሚና ወሚንኩም ሳሊሕ አልአዕማል።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ብስሚላህ፣ አሰላሙ አለይኩም ወረህመቱላሂ ወበረካቱ። ስሜ ዑመር በሽር ይባላል። የወዶ ዘማች የፕላቲኒየም አባል ነኝ። የ interview part ኡ በጣም ከባድ ነበረ። እዛ ከሚገኙ ሰዎች በጣም የሚገርሙ ሰዎች ውስጥ እኔ እገባለሁ ብዬ አስቤ አልነበረም። አሁን ደግሞ ከተቀላቀልኩ በኋላ ብዙ ነገሮችን እንሰራለን ብዬ እጠብቃለሁ። ለመስራትም ዝግጁ ሆኜ ተገኝቻለሁ ማለት ነው። ለኢድ አል አድሃ አረፋ በዓለም የሚገኙ ሙስሊሞችን አጠቃላይ እንዲሁም ቤተሰቤን የማውቃቸው ጓደኞቼ እንዳለ እንኳን አደረሳችሁ ለማለት እወዳለሁ። አመሰግናለሁ።
የተከበራችሁ ተመልካቾቻችን በድጋሚ ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል። የምንገኘው አምባሳደር ሆቴል ነው። በአማረ ሁኔታ የዒድን ፕሮግራም ከ platinum members ጋር እያሳለፍን እንገኛለን። ከወዶ ዘማች የ platinum members አባላት ጋር የተመረጡ በ interview ወደ 300 ምናምን አካባቢ የሆኑ ወጣቶች አሉ። በ gold፣ በ gold plus እና በፕላቲኒየም። ለዚህ ፕሮግራም መጋበዝና ይህን ፕሮግራም በጋራ እንድናሳልፍ ማድረግ የቻልነው ከ platinum top member ኦች ጋር ነው። በሚኖረን የጊዜ ቆይታዎች በስራ ተመዝኖ gold plus ወደ platinum፣ platinum ወደ gold plus፣ gold እያለ የሚወርድበት አሰራር ነው ያለን ኢንሻአላህ። ስለዚህ ይህ ፕሮግራም እኛ እዚህ ያለነውን ብቻ ሳይሆን ቤት ሆነው የሚከታተሉን ቀሪ 300 ምናምን አባላት gold እና gold plus ኦችንም ያካተተ ነው ማለት ነው። ይህንን እንድትይዙልን እንፈልጋለን ኢንሻአላህ። በቀጣይ የምጋብዛችሁ ወንድም አርክቴክት መሐመድ ነጃን ይሆናል። የ interview session ም ላይ አብሮን ነበር። በአሳለፍነው ረጅም ጉዞዎች ውስጥ አብረውን ከነበሩ ወንድሞች ውስጥ መካከል አንዱ ነው። በተለያዩ መድረኮች ላይ ታውቁታላችሁ። ለወዶ ዘማች አባላት ለ platinum members ልዩ መልእክት አለኝ ብሏል። የበዓል መልእክት እንዲሁም ከተቋሙ የወደፊት ጉዞ ጋር በተያያዘ መልእክት አለኝ ብሏል። ኢንሻአላህ ወንድም መሐመድ ነጃ፣ አርክቴክት መሐመድ ነጃን ጋብዤ እመለሳለሁ።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። عيدكم مبارك። በዚህ በተከበረ በታላቅ ቀን እንደዚህ አይነት ታላቅ ዓላማና ሀሳብ ይዘን እዚህ ቦታ ላይ ስለተገናኘን እጅግ በጣም ደስ ብሎኛል። እናንተም ስለመጣችሁ እና እዚህ ፕሮግራም ላይ officially ስለተቀላቀላችሁ እንኳን ደስ አላችሁ። Platinum members ተብላችኋል። እንግዲህ ፕላቲኒየም በምድራዊ ቋንቋ የደረጃው እጅግ በጣም ከፍተኛው ደረጃ እንደማለት ነውና በቦታችን ላይ የምንገኝና አላህ በጀነትም ይህንን ቦታ የሚሰጠን ሰዎች እንዲያደርገን ምኞቴ ነው ኢንሻአላህ። እንግዲህ በጀማ እንደዚህ አይነት ስራዎችን ስንሰራ በተለይ በእኛ ሀገር ተጨባጭ በእኛ ሀገር ባለንበት ሁኔታ ወጣቶች ላይ ጊዜውን ባማከለ ወቅቱን ባዋጀ አሁን ያለንበትን እሳቤ ባማከለ መልኩ ወጣቶችን አላህን እንዲወዱ፣ ዲናቸው እንዲወዱ፣ እዚሁ አካባቢ እንዲገኙና እንዲሰለፉ፣ ወደ ሌላ ጠላፊዎች እንዳይሄዱ ጥረት የሚያደርግ ስብስብ ተምሳሌታዊ ወጣት ወዶ ዘማች ላይ ተገኝቶ መስራት ሐቂቃ ትልቅ ሸረፍ ነው፣ ትልቅ እድል ነው። ይህን እድል በማግኘታችን ሁላችንም አላህ ልናመሰግን ይገባል። አልሐምዱሊላህ ረብል ዓለሚን። ሁልጊዜም ትልቅ እድል ሲገኝ አብሮ ትልቅ ኃላፊነት አለ። በዛውም ልክ ትልቅ መስኡልያ ነው። በአጋጣሚ አልመጣችሁም፣ በምክንያት ዝም ብሎ ድንገትም አልመጣችሁም። በሆነች በተፈጠረች አጋጣሚ ሰው በደወለላችሁ ስልክ ወይም በሞክረው ባላችሁት አጋጣሚ ድንገት አልመጣችሁም። ሐቂቃ ይሄ ጥሪ ነው፣ ከላይ የመጣ ጥሪ ነውና ለዚህ ኃላፊነት ከዚህ ውጭ ሊሆንም አይችልም ነበረ። በዛሬዋ ቀን በዚህ ሁኔታ ላይ ይህንን እጅግ ያማረ ስራ ለመስራት ተገኝታችኋልና አጋጣሚ አይደለም፣ የታቀደ የታለመ ስክሪፕቱ ተጽፎ ያለቀ የደረቀ ስራ ነውና ታስቦ የመጣ መሆኑንና ነኝ አይደለሁም፣ ገባለሁ አይደለሁም፣ ቀጥላለሁ አልቀጥልም ከሚል ስሜት ራሳችሁን አውጥታችሁ በሙሉ ተነሳሽነትና ዝግጁነት ይህን ስራ መስራት ላይ ትኩረት ማድረግን አደራ ላለሁ ማለት ነው ኢንሻአላህ። እንግዲህ በወጣቶች ወይም አጠቃላይ ጀማዓ ስራ ዲንን እካድማለሁ መልካም ስራ እሰራለሁ ብሎ የሚያልፍ ማንኛውም ሰው በሶስት ደረጃዎች ውስጥ ያልፋል። የመጀመሪያው ደረጃው ታዛቢ መሆን ነው። የሚሰሩ ስራዎችን ዳር ቆሞ መታዘብ ነው። ሁላችንም በህይወታችን የሆነ እርከን ላይ ሲሰሩ ያሉ ስራዎችን ዳር ቆመን ስንታዘብ ስንመለከት ቆይተናል። ይሄ ዝቅተኛው ደረጃ ነው። ምንምም ልናደርግ የማንችልበት ደረጃ ነው። ብዙዎቻችን አልፈናል። ከታዛቢነት አንድ ደረጃ ከፍ ስንል ወደ ተሳታፊነት እንመጣለን። በሚሰጡ ፕሮግራሞች፣ በሚደራጁ ዝግጅቶች፣ በሚደረጉ ነገራቶች ላይ በሙሉ የመሳተፍ ሚናን መጫወት እንጀምራለን ማለት ነው። ይሄ ማለት ፕሮግራሙ ዓላማው እንዴት ነው የሚሄደው፣ በምን መልኩ ይጓዝ፣ በምን መልኩ እንምራው ከሚለው አንጻር ሳይሆን ወዶ ዘማች ወይም ተምሳሌታዊ ወጣት እንደ ምሳሌ ብንወስድ በሚያዘጋጃቸው ፕሮግራሞች፣ የመድረክ ፕሮግራሞች፣ የቲቪ ፕሮግራሞች ላይ ተሳታፊ መሆን ማለት ነው። ተሳታፊ መሆን ማለት ነው። እና አንድ ሰው ከታዛቢነት ወደ ተሳታፊነት ይመጣል። ከተሳታፊነት ደግሞ አልፎ ወደ መሪነት ይመጣል። እናንተ እንደመጣችሁት ማለት ነው። ተሳታፊ የፕሮግራሙ ተካፋይ ነው። መሪ ግን የፕሮግራሙ ባለቤት ነው፣ የዓላማው ባለቤት ነው። ለሚመጡ success ኦች በሙሉ አብሮ celebrate ያደርጋል። የሚገኙ failure ኦችንም እንደዚሁ በሙሉ አብሮ ይሸከማል፣ ይወስዳል ማለት ነው። የራሱ ቤት ሆነ ማለት ነው። መሪ ሲሆን፣ በፕላቲኒየም ደረጃ member ሲሆን አንድ ሰው ወዶ ዘማች የሚሰራቸው ስራዎች፣ ተምሳሌታዊ ወጣት የሚያደርጋቸውን እንቅስቃሴዎች በሙሉ በኃላፊነት በባለቤትነት ጭምር ይዞ ይሄዳል ማለት ነው። አንድ ሰው ከታዛቢ ወደ ተሳታፊነት ሲመጣ መታችሁበታል፣ አምስት አንኳር ነገሮችን ማስተካከል ወይም ማሻሻል ይኖርበታል ይላል። የመጀመሪያው አስተሳሰቡ የእስልምና አረዳዱና የህይወት ፍልስፍናውን shape ለማድረግ ጥረት ማድረግ ይኖርበታል። عادي ወይም ተራ ከነበረ ግለሰብ፣ normal ህይወትን ከሚኖር ሰው شامل የሆነን የእስልምና understanding፣ ሙሉ የሆነን የእስልምና understanding አረዳድ፣ የህይወት ፍልስፍናውንም ኖሮ ከማለፍ፣ ተምሮ ከማለፍ፣ ተመርቆ ከማለፍ፣ አግብቶ ወልዶ ከማለፍ ይህንን ዲን ከፍ ወደ ማድረግ፣ የአላህ ሪዳ ወደ ማግኘት አቅጣጫውን ይቀይራል። ይህኔ ዝም ብሎ ከመታዘብ ወደ መሳተፍ የሚመጣበት የመጀመሪያው እርከን ይሆናል ይላሉ። ሁለተኛው በህይወቱ የሚያስጨንቀው ነገር ይቀየራል። ምናልባት መጀመሪያ ያስጨንቀው የነበረው ትምህርቱ፣ ውጤቱ፣ ቤተሰቡ፣ መልኩ፣ አለባበሱ፣ አለባበሷ፣ ገንዘቡ፣ ገንዘብ፣ ጓደኛ፣ friendship፣ በጣም ምድራዊ የሚያልቁና ትንንሽ ነገሮች የህይወቱን አብዛኛው ጭንቀትና ጊዜ የሚወስዱ ይሆናሉ፣ የሚወስድባት ይሆናሉ። ታዛቢዎች ደረጃ ወደ ተሳታፊ ነኝ ብሎ አንድ ሰው ሲመጣ ግን ጭንቀቱ ዋናው core እሳቤው የአላህ ሪዳ ማግኘት፣ ይህንን ዲን ከፍ ማድረግ፣ ለሰዎች ራሱን serve ከማድረግ ይልቅ ሰዎችን serve በማድረግ ውስጥ፣ ሰዎችን በማገልገል ውስጥ ሙሉነትን ወደ መፈለግ ይሸጋገራል ማለት ነው። ምንድን ነው የሚያስጨንቀን ነገር? 24 ሰዓታችን የሚፈጀው ስንሄድ ስንመጣ፣ walk ስናደርግ፣ ታክሲው ስንሄድ ውስጣችን ያለው ሀም ገም ምንድን ነው? አብዛኛው ሰዓታችንን ማሰብ ውስጥ የሚወስደው ምንድን ነው ብለን ስናስብ የት ነው ያለነው ለሚለው ጥያቄ መልስ ይሰጠናል ማለት ነው። እንቅልፍ በፊት፣ ከእንቅልፍ በኋላ፣ መንገድ ላይ፣ ምግብ ላይ፣ ከ formal የፕሮግራሞች ውጭ ውስጣችን የሚያስጨንቀን ነገር ምንድን ነው የሚለው ሁለተኛው ነው። ሶስተኛው በርካታ ክህሎቶችን መቅሰም ይጀምራል። የንግግር ክህሎት፣ የጽሁፍ ክህሎት፣ የቴክኖሎጂ ክህሎቶችን እነዚህን በሙሉ መቅሰም ይጀምራል። ስለሚያስፈልጉት እነዚህን ስራዎች ለመስራት በነበረበት ደረጃ ላይ ይህን መቀጠል ስለማይችል የግድ እነዚህን ክህሎቶች ማምጣት ይኖርበታል። ከዛ ቀጥሎ ብዙ ጊዜ ሰዎች miss ሊያደርጉት የሚችሉት የሚዘናጋበት ነገር የምንዘናጋበት ደግሞ networking ወይም ትስስር፣ ከተለያዩ ሰዎች ከተለያዩ ተቋማት ጋር ጠንካራ የሆነ ግንኙነትን መፍጠር ይጀምራል። Opportunity ዎች ተገኝተው አይታለፉም ማለት ነው። ለስራ፣ ለ sponsorship፣ ለማስተማር፣ ለተለያየ አጋጣሚ የሚጠቅሙ opportunity ዎች ካሉ miss አይደረጉም። من كان له خبرة يجد في كل شيء عبرة። ውስጡ ላይ የሆነ ዓላማ ሀሳብ የሚያስጨንቀው ሰው የሚያየው ነገር ላይ በሙሉ ለዛ የሚጠቅምን ነገር ያገኛል። የሚሄድበት ቦታ፣ ቤተሰቡ ጋር፣ መምህራን ጋር፣ ቢዝነስ የሚሰራበት ጋር፣ ጓደኞቹ ጋር፣ everywhere ለዚህ ለሚኖሩለት ዓላማ የሆነ ነገርን ያገኛል ማለት ሁሌ አዲስ ነገር ይዞ ይመጣል። ሁሌ መልካምን ሀሳብ ይዞ ይመጣል። ሁሌ opportunity ዎችን ይዞ ይመጣል ማለት ነው። ይሄ ከሰዎች ጋር በሚፈጥረው ትስስር አማካኝነት የሚያገኘው ነው። በመጨረሻም አምስተኛው አርአያቸው ይቀየራል። ማን ነው really role model ኣችን መሆን የምንፈልገው፣ ስናየው appreciate የምናደርገው፣ ወደዛ طموح ያለን የምንፈልገው ማንን ነው? ስለዚህ በ wrong perspective እና እይታ fame ን ካገኙ ሰዎች ይልቅ የሚያያቸው፣ ህይወታቸውን የሚያጠናው፣ life ኣቸውን የሚከታተለው፣ ከህይወታቸው መማር የሚፈልጋቸው አርአያዎቹ shift ያደርጋሉ ማለት ነው። Completely ተቀይረው እናገኛቸዋለን። እነዚህን አምስት ነገሮች ይዞ ሲመጣ አንድ ሰው ከታዛቢነት ወደ ተሳታፊነት፣ ወደ ፕሮግራም አባልነት እየተሸጋገረ ነው ብለን እናስባለን። የእስልምና understanding ኡን ማስፋት፣ ጭንቅና ትኩረት አቅጣጫውን ማስተካከል፣ በርካታ ክህሎቶችን መውሰድ፣ ከሰዎችና ከድርጅቶች opportunity ካላቸው ሰዎች ጋር ኔትወርክና ትስስር መፍጠር፣ አርአያውን ማስተካከል። ከዛስ እናንተ ወደ መጣችሁበት አንድ ሰው ከተሳታፊነት ፕሮግራም ተራ ተሳታፊ ከመሆን ወደ መሪነት፣ ወደ ባለቤትነት፣ ወደ ownership ሲመጣ ደግሞ የሚጠበቅበት ነገሮች አሉ። የመጀመሪያው ነገር ህይወቱን በእቅድ መምራት ነው። ተምሳሌታዊ ወጣት ነው እየተባለ ያለውና ለሌሎች ምሳሌ ለመሆን ሙከራ የሚያደርግ፣ ማንም perfect የለም፣ ግን በትምህርቱ፣ በስነ ምግባሩ፣ በአኽላቁ፣ በቤተሰባዊ ሁኔታው፣ በዲን እውቀቱ፣ በሁሉም ነገሮች ላይ ምሳሌ መሆንን ዓላማ አድርጎ target አድርጎ የሚንቀሳቀስ ይሆናል ማለት ነው። እንደ አንድ ምሳሌያዊ ወጣት የሚያስፈልጉትን ሲፋዎች፣ ባህሪያት ራሱ ላይ ለማላበስ ጥረት ያደርጋል ማለት ነው። ካለባበስ እስከ አስተሳሰብ፣ እስከ አኗኗር፣ እስከ friendship፣ እስከ አዋዋል ድረስ ይህን ምሳሌ ለማድረግ ይሞክራል። ምክንያቱም ሰዎች ከሚሰሙት ይልቅ በሚያዩት ነገር ይመራሉ። Role models ወዶ ዘማች እናንተ set የምታደርጉት trend ከዚህ በኋላ ለሚመጡ hundreds of thousands of member set ነው የሚያደርገው trend ማለት ነው። የእናንተ የንግግር ሁኔታ፣ የትምህርት ሁኔታ፣ የስነ ምግባር ሁኔታ፣ የአለባበስ ሁኔታ ከዚህ በኋላ የሚመጡ member ኦች በሙሉ የሚከተሉት ይህን ይሆናል ማለት ነው። ዱዓም ሲያደርጉ ለእናንተው ኸይር ከመጣ በዚሁ መልኩ የሚቀጥሉ ነው የሚሆነው ማለት ነው። የመጀመሪያ የሆነው። ሁለተኛ ሰዎችን የማየት፣ የመመዘን፣ የመለየት ችሎታ በጣም ያስፈልጋል። መሪ ስንሆን ስራ ከመስራት ይልቅ ሰዎችን ማሰራት፣ የማስተባበር ስራዎች ይበዛሉ። ስለዚህ ሰዎችን አይንን ከፍቶ የማየት፣ የመለየት፣ ለዚህ ደረጃ የሚበቁ ሰዎችን የማምጣት፣ member የማድረግ፣ የማሳመን፣ በሚመቻቸው ቦታ ላይ የማዋል skill ን ማዳበር ያስፈልጋል። መዳበር የሚችል skill ነው ሰዎችን identify የማድረግ። ሶስተኛው key ው ከመጀመሪያው ጋር የሚያያዝ ነው። አኽላቅ፣ ስነ ምግባር በየትኛውም መልኩ compromise መደረግ የሚችል ነገር አይደለም። ሞዴል የስነ ምግባር ባለቤት መሆንን ይጠይቃል። በመጨረሻ ከታዛቢነት ወደ መሪነት ለመምጣት ቦታችንን መገንዘብ ይኖርብናል። ማን ነኝ? ምንድን ነኝ? እስልምና ምን ቦታ ላይ ነው ያስቀመጠኝ? ከኔ ምንድን ነው የሚጠብቀው? Society ን፣ ወጣቶችን አሁን ምን ማድረግ ነው የምፈልገው? እኔ በዚህ ደረጃ ኃላፊነት ያለብኝ፣ በዚህ ደረጃ responsibility ያለብኝ አንድ የተመረጥኩ ሰው ነኝ። አላህ በዚህ ላይ ጽናት እንዲያደርገን ዱዓ ማድረግና ያለንበትን ቦታ ራሳችንን ከሰፋሲፍ ነገር አውጥተን ከፍ ወዳለ ደረጃ ማምጣትን እንጠይቃለን ማለት። ስለዚህ ከታዛቢነት ወደ ተሳታፊነት፣ ከተሳታፊነት ወደ መሪነት ለመምጣት አንደኛ ህይወትን በእቅድ መምራት፣ ሁለተኛ ግለሰቦችን የመለየት የመመዘን ችሎታ፣ ሶስተኛ አኽላቅ ስነ ምግባር ላይ በጣም critical ውሳኔ መውሰድ፣ በአራተኛ ደረጃ የተሰጠንን ከፍተኛ ክብር ቦታ አለማጣት ወይም እሱን አስጠብቀን ለመኖር ሙከራ ማድረግ ከኛ የሚጠበቅ ይሆናል ማለት ነው። እና እነዚህን ነገሮች አሟልተን ስንሄድ በህብረት በጀምዓ ከመስራታችን ጋር ተያይዞ አሁንም አብረን ስንሰራ በጣም ብዙ factor ኦች ቢኖሩም ሶስት በጣም critical factor ኦች ላይ ትኩረት አድርገን እንቆያለን። ሐቂቃ ሁሌም እነዚህን ሶስት factor ኦች፣ ሶስት ነገሮች ራሳችንን remind ከማድረግ ወደኋላ በማንልበት ሁኔታ ራሳችንን ማነጽ ይኖርብናል። የመጀመሪያው ወንድማማችነትና እህትማማችነት ነው። ከስራውም ከምኑም ከምኑም በፊት በመካከላችን ያለውን መተሳሰብ፣ መተዛዘን፣ መተዋወቅ፣ መግባባት መፍጠርን እንደ ትልቅ ግብ አድርገን ማስቀመጥ ይጠበቅብናል። የተግባቡ፣ የተዋደዱ፣ የሚተሳሰቡ ሰዎች ህብረት ነው ትልልቅ miraculous ስራዎችን መስራት የሚችለው እንጂ የግለሰቦች ስብስብ አይደለም። በመሀላችን ያለው እስላማዊ ወንድማማችነት፣ እህትማማችነት፣ ارتباط፣ ትስስር በጣም ጠንካራ መሆን አለበት። ሁሌም ከኛ በታች ያሉትም እኛንም ራሳችንን ስናስብ በሚሰጡን ቦታዎች ላይ ይህንን ትውውቅና ትስስር ማድረግ ላይ መጠንከር ለውጤታማነት key ነው።
በራሱም ውጤት ነው፣ means ብቻ አይደለም፣ end ም ነው። ግን ውጤታማ ስራ ለመስራት በጣም critical ና ወሳኝ factor ነው። ሁለተኛ መተማመን፣ በመሪዎችና በመሪዎቻችሁና በሚሄዱበት መንገድ ثقة ወይም trust ማድረግ ያስፈልጋል። ከታች ያሉትም አምነዋችሁ trust አድርገው መንገዱንም የሚመራበትን መንገድ አምረው እንዲሄዱ እናንተም ይሄንን ማድረግ ይኖርባችኋል። ጥያቄዎች ማንሳት በጣም ሁሌም አስፈላጊ ነው። አካሄድን question ማድረግ ሁሌም አስፈላጊ ነው። ስራን፣ አንድነትን፣ አካሄድን በማይረብሽ መልኩ የሚሰጥን ነገር ከማመን፣ ከመተማመን፣ ከመቀበል ጋር አብሮ parallelly መሄድ ይኖርበታል። Otherwise ለመረበሽና ለመበተን ትንንሽ ነገሮች በቂ ስለሆኑ ማለት ነው። ከዚህ ጋር ተደምሮ የሚመጣው ሶስተኛው ደግሞ ጣዓ ወይም መታዘዝ የሚባለው ነገር ነው። አንድነት ያለ መሪ የለም። አንድነት አለ ከተባለ አንድ የሚያደርግ leaders አሉ ማለት ነው። Leader ኦች ካሉ ደግሞ ያለ ጣዓ ወይም ያለ መታዘዝ leadership የሚባል ነገር የለም። Leadership essence ኡ መጀመሪያውንም እሱ ስለሆነ ማለት ነው። እዚህ እነዚህን ነገሮች ታሳቢ ማድረግ ይኖርብናል። ከታዛቢነት ወደ ተሳታፊነት መጥታችሁ ዛሬ ደግሞ ወደ መሪነት ወደ ባለቤትነት ስለመጣችሁ እንኳን ደስ አላችሁ። በድጋሚ ዒድኩም ሙባረክ፣ ተቀበለላሁ ሚና ወሚንኩም። አላህ አመት አመት በዚሁ በደስታ የምንገናኝ አድርገን። Next year probably tens of thousands or maybe hundreds of thousands member ሆኖ open air ላይ celebrate የምናደርገው ይሆናል ብዬ አስባለሁ። We really trust the capacity። በደንብ አይተን interview አድርገን መርጠን ያመጣናችሁ ናቸው። አላህም ተውፊቅ ይሰጠናል ብለን እናስባለን። መልካም የስራ ጊዜ፣ መልካም በዓል። ጀዛኩሙላሁ ኸይረል ጀዛ። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።
ሰላም አለይኩም ወረህመቱላሂ ወበረካቱ። ስሜ ዘምዘም ይባላል። በመጀመሪያ ከሀገር ውስጥም ከሀገር ውጭም የምትገኙት ወንድሞች እንኳን አደረሳችሁ ማለት እፈልጋለሁ። የወዶ ዘማች የፕላቲኒየም አባል ነኝ። ወዶ ዘማች እንደሚታወቀው ተምሳሌታዊ ወጣትን መርህ አድርጎ self development ላይ የሚሰራ team ነው። ያው ይህን team መቀላቀል አንድም እድል አንድም ደግሞ ኃላፊነት ነውና ኃላፊነታችንን ተወጥተን ተምሳሌታዊ ወጣት እንሆናለን ኢንሻአላህ።
ቢስሚላህ፣ ሰላም አለይኩም ወራህመቱላሂ ወበረካቱ። ስሜ አሚራ ከድር ይባላል። የወዶ ዘማች platinum member አባል ነኝ። በመላው ዓለም ለምትገኙ የሙስሊም እህት ወንድሞቼ እንዲሁም ለወዶ ዘማች አባላቶች በሙሉ እንኳን ለኢድ አልአድሃ አረፋ በዓል በሰላም አደረሳችሁ ማለት እፈልጋለሁ። የወዶ ዘማችን የተቀላቀልኩበት መንገድ process ነበረው። Interview ን አደረግኩኝ። ከዛ አልፋለሁ ብዬ አልጠበቅኩም ነበረ። አልሐምዱሊላህ ያው እንደምታዩት የ platinum member ም ተቀላቅያለሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። አብሽሩ ማል ይባላል። የወዶ ዘማች የ platinum member ነኝ። ይህንን ጀማ በመቀላቀሌ ደስተኛ ነኝ። ኢንሻአላህ ከኔ የሚጠበቀውን ነገር ለማድረስ ዝግጁ ነኝ። ለውዱ አባቴ አሊ በሽር እና ለእናቴ ሰኒ አብዱልሐኪም እንዲሁም የእስልምና እምነት ተከታዮች በሙሉ ኢድ ሙባረክ።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ዒድ ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል። ለነበረን ቆይታ እናመሰግናለን። Platinum member ኦቻችን እንኳን ደህና መጣችሁ፣ እንኳን ተቀላቀላችሁ፣ welcome ብለናል። በአማረ ሁኔታ የተለያዩ ፕሮግራሞች በቀጣይ ከዒድ አልአድሃ ፕሮግራም በኋላ የተለያዩ መልእክቶችን ወደ እናንተ እናደርሳለን። የተለያዩ ፕሮግራሞች በቀጣይ ይቀጥላሉ። ለነበረን ቆይታ በሙሉ እናመሰግናለን። ከወዶ ዘማች ጎን ሆነው በጋራ እየሰሩ ያሉ በርካታ ተቋማቶች ጋር የሚኖረን ልዩ ፕሮግራሞች ይኖራሉ በቀጣይ። እነዚህም ፕሮግራሞች ወደ እናንተ እናደርሳለን። በየቤታችሁ ሆናችሁ ለምትመለከቱን ሁሉ ዒድኩም ሙባረክ፣ ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል። ያማረ ቀን ይሁንላችሁ።
ወዶልን ለእኛ አብልጦ ከቀናት መሃል ልዩን መርጦ ውሎን የሚያሳምር ከወዳጅ ዘመድ የደስታችን ቀን ዛሬ ነው ዒድ።
ዛሬ ኬክ እንቆርሳለን ኢንሻአላህ። ሁለት ኬኮች ተዘጋጅቶልናል። በጣም ያማሩ ኬኮች ናቸው። ሀኒት ኬክና ዳቦ ይህንን አዘጋጅቶልናል። ይሄኛው ደግሞ የስሪብ ኬክና ዳቦ ነው። በጣም በሚያምር ሁኔታ ነው ዲዛይኑን የሰሩበት ሁኔታ ተጨንቀው ይሄን ፕሮግራም በሚመጥን ሁኔታ ለዚህ ፕሮግራም ስላደረሱልን እናመሰግናለን። ጀዛኩሙላህ ኸይር ሀኒት እንዲሁም የትሪብ ማለት ነው። ቀጥሉ ቀጥሉ፣ የቻላችሁ ከኋላም ከፊትም።
يا ربي أعدها كل الأعوام صمنا
አላሁ አክበር፣ አላሁ አክበር። ይሄኛውም እንቁረሰው፣ ወደ ጠጋ ጠጋ እንበልና እሺ፣ አንድ ሁለት፣ አላሁ አክበር፣ አላሁ አክበር። Officially ያው ወዶ ዘማች platinum member ኦችን ተቀብለናል። ሁላችሁንም እናመሰግናለን። ጀዛኩሙላህ ኸይር። ዒድ ሙባረክ። ተቀበለ ላሁ ሚና ወሚንኩም ሳሊህ አልአዕማል። ሰላም አለይኩም ወረሕመቱላሂ ወበረካቱ።
ከወዳጅ ዘመድ የደስታችን ቀን ዛሬ ነው። تقبل الله منا ومنكم عيد مبارك علينا وعليكم تقبل الله منا ومنكم عيد مبارك علينا وعليكم እዝነት ፍቅርን
شباب اليوم